የሻደይ በዓል በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ከተማና አካባቢው ሻደይ ኢትዮጵያ በግንባር ለድል ለአንድነትና ለክብር በሚል መሪ መልእክት በደማቅ ሁኔታ እየተከበረ ነው። በሰቆጣ የበዓሉ ዋዜማ ምን እንደሚመስል ተጨማሪ መረጃ ሊያደርሰን በስፍራው የሚገኘው ዘጋቢያችን ጌታቸው ገደፋው በቀጥታ መስመር ላይ ይገኛል። ጌታቸው፣ እንደምን አምሽተሃል? የሻደይ በዓል ዋዜማ ምን ይመስላል? መረጃዎችን አድርሰን።
አመሰግናለሁ ሶሊያና። እንግዲህ እንደሚታወቀው ከ2 ከ3 ቀን በፊት ነው እዚህ ቦታ ላይ የደረስነው። የዘንድሮው የሻደይ በዓል በዋግኽምራ ብሔረሰብ አስተዳደር በተለይም ደግሞ በሰቆጣ ከተማ ሻደይ ኢትዮጵያ በግንባር ለድል ለአንድነትና ለክብር በሚል በደመቀ ሁኔታ ነው እየተከበረ የሚገኘው። ከቅድመ ዝግጅቱ ጀምሮ እዚህ ነው የነበርነው። በርካታ ቅድመ ዝግጅቶች እየተደረጉ ነው የሰነበቱት። እንግዲህ የዛሬውን ለማየት ያክል ዛሬ ከጠዋቱ ጀምሮ የተለያዩ የክልል፣ የፌዴራልና የዞን የስራ ኃላፊዎችና እንዲሁም ደግሞ ጥሪ የተደረገላቸው እንግዶች የተለያዩ ጉብኝቶችን አድርገዋል። ዛሬ ከጠዋቱ 3 ሰዓት ጀምሮ የስዕል ኤግዚቢሽን በዚህ በሰቆጣ ከተማ ተካሂዷል። ያንን ጉብኝት አድርገዋል ማለት ነው። ከዛ በመቀጠል እንግዲህ በመከላከያ ሰራዊት የደራሲና ተርጓሚ ማሞ ውድነህ መታሰቢያ ዲጂታል ቤተ መጻሕፍት በመከላከያ ሰራዊት የመሰረት ድንጋይ ተቀምጧል። ከዛ በመቀጠል እንግዲህ እንግዶች እዚህ አካባቢ ሰቆጣ እንደሚታወቀው በአሸባሪው የትግራይ ወራሪ ቡድን ተፈናቅለው በርካታ ተፈናቃዮች በመጠለያ ጣቢያ ይገኛሉ። እነሱን የመጎብኘት የመመልከት ሁኔታም ነበረ። ከሰዓት ስንመጣ በርካታ የፌዴራል የሚኒስቴር መስሪያ ቤት ሰራተኞች እና ኃላፊዎች ወደ ሰቆጣ ከተማ ገብተዋል። እንግዲህ የሰቆጣ ሕዝብ በደመቀ እና በመልካም ሁኔታ አቀባበል አድርጎላቸዋል። ከዛ በኋላ ሲምፖዚየም ነበረ። በአጠቃላይ ሰቆጣ ከትናንት በስቲያ ጀምሮ እስከ አሁን ድረስ በከፍተኛ ሁኔታ በደመቀ ሁኔታ ልጃገረዶች ከተማዋ ላይ እየተንቀሳቀሱ በተለያዩ ባህላዊ አልባሳት ደምቀው በዓሉን ሞቅ ደመቅ አድርገውት ነው የሚገኙት። ተጨማሪ መረጃ የሚሰጡን አንድ እንግዳ አጠገቤ ይዤ ቀርቤያለሁ። እንግዲህ የዋግኽምራ ብሔረሰብ አስተዳደር ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከፍያለው ደባሽ ናቸው። እርሳቸው ደግሞ ተጨማሪ መረጃ ያደርሱናል። አመሰግናለሁ አቶ ከፍያለው። እስኪ በሰቆጣ የሻደይ በዓል ዝግጅት ምንድን ነው የሚመስለው? መረጃ ስጡን እስኪ።
እሺ፣ አመሰግናለሁ። እንግዲህ በሰቆጣ ከተማ እንዲሁም በዋግ ኽምራ ብሔረሰብ አስተዳደር የሻደይ ቅድመ ዝግጅት ቀደም ባለው ወርሃት ከ2 ወር በፊት ነው ቅድመ ዝግጅት ያደረግነው። በተለይ ደግሞ እየቀረብን እየቀረብን ስንመጣ በጣም በተለየ ሁኔታ ነው ቅድመ ዝግጅቱ እየተከናወነ የነበረው። ይሄ የሆነበት ምክንያት ትንሽ ከሌሎች ጊዜያት ለየት ያለ ሁነት ስላለው ነው። ይህ ሁነት ምንድን ነው? እንግዲህ ዋግ ኽምራ በዚህ ሰዓት ሁለት ገጽ አላት። አንደኛው ሻደይ የልጃገረዶች ጨዋታ በጣም ከዋግ ሕዝብ ጋር ከፍተኛ የሆነ ቁርኝት ያለውን ጨዋታ ለመጫወትና በደማቅ ሁኔታ ለማክበር የሚደረገው ቅድመ ዝግጅት ነው። ሁለተኛው ደግሞ በአሸባሪውና ወራሪው TPLF ቡድን አማካኝነት ተፈናቅለው ከ90 ሺህ በላይ ተፈናቃዮች ያሉበት አካባቢ ስለሆነ ይህ በዓል ወይም ይህ ክዋኔ በተለየ ሁኔታ ልናየው ችለናል ማለት ነው። ቅድመ ዝግጅቱም ከዚህ የመነጨ ነው ማለት ነው። ስለዚህ አሁን ሰሞኑን እናንተ እንኳ ከመጣችሁ ጊዜ ጀምሮ ምንም እንኳ ወረዳዎች ላይ፣ ቀበሌዎች ላይ የተለያዩ በጎጥ ደረጃ ባህሉን እያከበሩ ቢገኙም ግን ደግሞ እዚህ የብሔረሰብ አስተዳደር ዋና ከተማ ሰቆጣ ላይ ደግሞ በደማቅ ሁኔታ በሀገር አቀፍ ደረጃ ስለሚከበር እዚህ ላይ ልጃገረዶች እየተጫወቱ ከተማውን ትርኢት እያሳዩ ሰንብተዋል ማለት ነው። እንግዲህ እያጠበብን ስንመጣ ከዛሬ ላይ ደርሰናል። ዛሬ ትልልቅ የሚባሉ ክዋኔዎች ተከውነዋል። የመጀመሪያው ዋግሹም ግቢ የሚባለው የብሔረሰብ አስተዳደር ዋና ጽሕፈት ቤት ህንፃው ላይ የፎቶ አውደ ርዕይ ነበር። ያንን ከተመለከትን በኋላ ሌሎች የተለያዩ ክዋኔዎችን ከውናል። በኢፌዴሪ መከላከያ ሰራዊት አማካኝነት ደግሞ የደራሲና ተርጓሚ ማሞ ውድነህ library ወይም ቤተ መጻሕፍት የመሰረት ድንጋይ የተጣለበት ነው ማለት ነው። ከሰዓት እንግዲህ የተለያዩ ጥናቶች ነው የነበሩት። ከሰዓት አንደኛው የዋግ ጸጋዎችን በተመለከተ በከፍተኛ ሁኔታ ከአዲስ አበባ ጀምሮ ጥናቶችን አሰባስበን እዚህ የቀረበበት እንዲሁም ቋንቋውን፣ ባህሉን፣ ታሪኩን፣ ማንነቱን የሚገልጹ ጥናቶች ቀርበዋል።
ሁለተኛው ደግሞ በሰቆጣ declaration አማካይነት ከፍተኛ የመንግስት አመራሮች ያሉበት አውደ ጥናት ሁለት መልክ ነው ከሰዓት የነበረው ማለት ነው። ስለዚህ በዚህ አውደ ጥናቶችም ይሁን ጉብኝቶች ወይም አውደ ስዕል አውደ ማነው የስዕል ጉብኝቶች ላይ ከፍተኛ የመንግስት አመራሮች ተገኝተዋል። የክልል ከፍተኛ አመራሮች፣ የፌዴራል ከፍተኛ አመራሮች። ይህ ብቻ አይደለም። የኢትዮጵያ ክልሎች ከክልሎች የክልል ፕሬዚዳንቶች ሁሉ የተገኙበት ቀን ነው ዛሬና ለየት ያለና በሀገር አቀፍ ደረጃ ከዚህ ቀደም ከሚከበረውም በተሻለ ሁኔታ ወይም ለየት ብሎ የተከበረበት ጊዜ ነው።
ምናልባት አቶ ከፍ ያለው በነገው ዕለት የሚኖረውን የበዓል አከባበር ባጭሩ ምን ይመስላል የሚለውም ቢነግሩ።
እንግዲህ ነገ ከማለዳው ጀምረን እስከ 8 ሰዓት አካባቢ በቀጥታ ስርጭት በአሚኮና በኢትዮጵያ ቴሌቪዥን ቀጥታ ስርጭት የሻዴ ተጫዋቾች ትርኢት ይኖራል። የተለያዩ የመንግስት አካላት፣ ከፍተኛ የመንግስት ባለስልጣናት ንግግር ይኖራል። እንዲሁም አጠቃላይ በዋናነት ሻዴን ባህሉን ስለሆነ የምናሳየው ያ የተለያዩ ክዋኔዎች ይከወናሉ እስከ 8 ሰዓት። ከዛም በኋላ ውቅር መስቀለ ክርስቶስ ከላሊበላ 500 ዓመት የሚቀድመው ፍልፍል ቤተክርስቲያን ጉብኝት ይደረጋል። እዛ የተለያዩ ሁነቶች ይከወናሉ ከጉብኝት ባሻገር ማለት ነው። ሌላው ነገ ትልቅ ትልቅ ነገር ነው ብለን የምናስበው ወይም ትልቅ ጉዳይ ነው ብለን የያዝነው እንግዲህ ዋግ ኽምራ በርካታ ጄኔራሎች፣ ከ30 በላይ ጄኔራሎች ያሏት አካባቢ ነች። በዚህ ሰዓት ግንባር ላይም እየተፋለሙ ያሉ ጄኔራሎች አሉ። ቢያንስ በጣም ከፍተኛ ለኢትዮጵያ ለሀገራቸው ከፍተኛ አስተዋጽኦ ላደረጉ 20 አካባቢ ጄኔራሎች የጄኔራሎች መንደር የሚል ለእያንዳንዳቸው ቦታ የሚሰጠው መርሃ ግብር ነው የሚሆነው። የነገው ጠቅለል ባለ እንትን በዚህ ነው የሚከወነው ማለት ነው።
የዋግኽምራ ብሔረሰብ አስተዳደር ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከፍያለው ደባሽ እዚህ ተገኝተው ለሰጡን መረጃ ከልብ አመሰግናለሁ። እንግዲህ የበዓሉ ሁኔታ ዛሬ በዚህ መልኩ አልፏል። በነገው ዕለት የሚኖረውንም እንግዲህ የሰማነውን ይመስላል። በነገው ዕለት የሚኖረውን የበዓል አከባበር ደግሞ እየተከታተልን ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው።
ጌታቸው፣ ላደረስከን መረጃ እናመሰግናለን። መልካም ምሽት።